ዕብራውያን ሁለተኛ ነገሥት አይደል ያልከው?
አዎ።
ዕብራውያን ይኸው። እሺ ምንድን ነው የሚለው?
ዕብራውያን አይደለም፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 32። እስከ ትንሣኤ ቀን ድረስ search አድርገህ አታገኘውም በእርግጠኝነት።
የለውም፣ የለውም።
የለም።
የለውም።
መጽሐፍ ከተፈጠርክ አይተኸው አታውቅም አይደል? ተሽዬ
ቆይ ቆይ፣ ስማኝማ።
ተው፣ አይተኸው አታውቅም። ዛሬ ሙስሊሞች ገና
ኦሪት ነው። ቆይ ስማኝ፣ ኦሪት ነው።
ለአዲስ ኪዳን ላይ ነው። ሁለተኛ ነገሥት በደንብ ፈልገው። እሺ።
ይኸውልህ እያየሁት እኮ ነው። አንተ አሁን አንተ መላጣ ውጣ ይላል አልከኝ።
የጳውሎስ ደብዳቤዎች መካከል የጳውሎስ ደብዳቤዎች መካከል ነው። ሁለተኛ ነገሥት ምዕራፍ 2 ቁጥር 32 አይተኸው አንብበው አታውቅም ማለት ነው ከዚህ በፊት?
Look፣ እኔ ቪዲዮ ልክፈትልህ። ቆይ አዳምጠኝ። ቪዲዮ ከፍትልሃለሁ። ተመልከት።
እሺ፣ መላጣ እንዳይታይ ከይቅርታ ጋር ማለት ነው። ወደ ስልኩ አድርግ። ትልቁ ላይ ላድርገህ።
ችግር የለውም። እያየሁ ነው።
ትልቁ ላይ ላድርገህ። እሺ ክፈት።
ምን አልከኝ?
አልከፍትም እኮ ነው።
ሁለተኛ ነገሥት እያየሁ ነው።
እንትን አይደለም፣ ቪዲዮ ካደረከው በኋላ save የምትለውን ጫን በላት ይከፍትልሃል።
ኧረ አውቀዋለሁ። ኧረ brother እንዴ!
No እኮ ስላልከፈተልህ ላስታውስ ብዬ ነው። የምር።
ችግር የለውም። እሺ።
እሺ።
አሁንስ?
አይታይም።
አይታይም?
አዎ አይታይም። ተሽ
እሺ አሁንስ?
አይታይም። ተሽ በጌታ ነው እንዴ?
ማ?
በጌታ ነው አንተ?
ምን ማለት ነው በጌታ? የሰው ልጅ አንተስ በጌታ አይደል እንዴ ያለው?
እሺ ክፈተው፣ እሺ ክፈተው፣
እ
ክፈተው።
እሱ ምኑን ልክፈተው?
አቤት። ክፈተው። ሁለተኛ ነገሥት ምዕራፍ 2
እኮ ምኑን ልክፈተው?
አሁን ከፍቶልሃል ቪዲዮ። ያው አሁን መጽሐፉ ላይ አድርገው። እሺ።
አልከፈተልኝም እኮ አላልኩህም።
አንዴ መለስከው፣ ክፈተው። አሁን ልክ እንደሆነ አድርገው።
እሺ አንተ ግን ከሆነ ሰው ጋር ባገናኝ ደስ ይለኝ ነበር።
ይፈሩኛል፣ ላይ አይመጡም። እዚህ ድራሻቸው አይደርስም። እዚህ ሂድ ክፈት።
ለምን መሰለህ? አንተም አትሄድም።
አየ ክፈት። ወላሂ እሄዳለሁ። እነሱ ከመጡ በቀጣይ እኔ እሄድላቸዋለሁ። ግን ደፍረው መተው ይናገሩ።
ላስታውስህ።
ክፈት ክፈት።
Post ስራ ወይ ቪዲዮ ስራ፣ ቪዲዮ ስራ፣ ቪዲዮ ስራ።
ለማን ነው እኔ post እንትን የምሰራው እንዴ?
አይደለም፣ ማንም የሚያነጋግረኝ comparison ንጽጽር መስራት የሚፈልግ ካለ
ቪዲዮ አልሰራም። ማንም እንትን መጥቶ እንትን ማለት ይችላል። ችግር እኔ በቀጣይ ቤታቸው እሄድላቸዋለሁ እያልኩ
በአንተ ወገን ያሉት ደግሞ ልንገርህ፣ በጣም ውሱ አለ፣ አቡ አይዳር አለ ምናምን ብሎ ይፎክራሉ።
አሁን ክፈት፣ እሺ ክፈት።
ቆየኝማ እስከዛ ከፍቶ ድረስ እናወራ ብዬ ነው።
የለም የለም፣ መጽሐፍ ቅዱስ እኔ አዲስ ኪዳን ነው የት እንዳለ መጽሐፍ አታውቀውም።
ለምን መሰለህ? በስመ አብ። እስከ ጥግ ድረስ አውጣልሃለሁ።
እሺ አውጣ።
ውሱ አንድ ታገስ። ይህም ተልክ ይሆናል። ዕብራውያን ሁለተኛ ነገሥት።
ዕብራውያን አጠገብ አላገኘኸውም?
የዕብራውያን ስራ ነው አይደል?
ከታች እሺ፣ የዕብራውያን ስራ ላይ ታገኘዋለህ።
የምን ስራ ነው? የሐዋርያ ስራ።
ሁለተኛ ከሐዋርያት ስራ ትንሽ ከፍ በል ወደ ላይ። ይቅርታ ትንሽ ዝቅ በል።
ከፍ ብዬ ምን አገኘው መሰለ? ከሐዋርያ ስራ ዮሐንስን ነው የማገኘው፣ የሉቃስን ነው የማገኘው፣ የማርቆስን ነው የማገኘው፣ የማቴዎስን ነው የማገኘው።
አረ ብሉይ ኪዳን ላይ ነው። ብሉይ ኪዳን ላይ ሂድ ተመለስ።
አዲስ ኪዳን ብለኝ ብሉይ ኪዳን ትለኛለህ።
እኔ ጭራሽ መጽሐፍ እንደማታውቀው
ብሉይ ኪዳን ስንት ነው? እኔ አነባለሁ።
ቆይ ብሉይ ኪዳን ላይ ያለው።
እሺ ብሉይ ኪዳን ላይ ነው። እሺ ሁለተኛ ነገሥት።
ሁለተኛ ነገሥት 15:2።
ቃል ነው። ሁለተኛ ነገሥት ምዕራፍ 2 ቁጥር 32 አንብብለት። በቃ እሺ ተሻ ያገኘኸው?
ኧረ ምንም የለም። አንተ የሌለው ጥቅስ የራስህ መጽሐፍ ነው እንዴ?
አይደለም፣ ብሉይ ኪዳን ላይ ሂድ አለ።
ኪዳን ላይ ምን ላይ ነው ያለው? እስቲ ንገረኝ።
እሺ ያነብልሃል። ብሉይ ኪዳን ሁለተኛ ነገሥት ምዕራፍ 2 ቁጥር 32። አንተ መላጣ።
የለም የለም። ሁለተኛ ነገሥት አንደኛ ነገሥት የሚል
እሺ በቃ ይስሐቅ ያነብልሃል። ጥቅሱ ይላል መሰለህ፣ አንተ መላጣ ውጣ ይላል እዚያ ጋር።
ችግር የለውም።
እሺ አንተ መላጣ ውጣ ይላል ቃሉ ላይ ነው። እሺ ለማንኛውም ክፈተው። እሺ።
እንግዲህ ኦሪት ዘፍጥረት፣ ኦሪት ዘኍልቍ፣
ውረድ ውረድ፣ እያገኘኸው ነው። ውረድ። አሁን ሁለተኛ ነገሥት ካለ ይላል። ውረድ።
መጽሐፈ መሳፍንት፣ መጽሐፈ ሩት፣ መጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ካልዕ፣ መጽሐፈ ነገሥት ቀዳማዊ እ?
ውረድ። ሁለተኛው መጽሐፈ ነገሥት ካለ ሁለተኛው አገኘኸው።
እሺ።
ምዕራፍ 2 32 ምን ይላል?
መጨረሻ ላይ ነው ወይስ ስንት ላይ?
ምዕራፍ 2 ቁጥር 32 ሁለተኛ ነገሥት ላይ።
23 ማለት ነው።
እ?
ቁጥር 23።
ምዕራፍ 2 ቁጥር 32፣ ቁጥር ቁጥር 23፣ ቁጥር 23።
ምንድን ነው? ኧረ የለውም። ምንድን ነው የምታወሩት እናንተ?
አለ።
ይኸውልህ መጽሐፈ ነገሥት ነው አይደል የገባሁት?
ያው መጽሐፈ ነገሥት።
ቁጥር 2።
ምዕራፍ 2 ቁጥር 32፣ ቁጥር ቁጥር 23።
23።
23 ብሎ 15 ላይ ነው የሚቆመው።
ኦ ኦ ኦ፣ ሁለት አንደኛ ነገሥት ነው እንዳያደረከው፣ ሁለተኛ ነገሥት እኮ ነው ያልኩህ።
አንተ ምዕራፍ 2 ሁለተኛ ነገሥት አይደል እንዴ?
እስኪ ፎቶሽ ምንድን ነው የሚለው?
ምንድን ነው የሚለው?
የሚለው ማየው አንተ መላጣ ነው የሚለው።
እሺ look፣ ምንድን ነው የሚለው?
ቪዲዮ አይታይም፣ አልከፈትከውም እኮ የጌታ።
እሺ አሁንስ?
እሺ ጎበስ። አሁን እስኪ ያሳየን ስንተኛ ነገሥት እንደሚል ከላይ ያሳየን። አንዴ ወደዚህ ጠጋ አድርገዋ። ይኸውልህ እስኪ።
ቲቶ ነው የከፈተው ጀለስ።
ኧረ በፈጣሪ፣ አዲስ ኪዳን ላይ ክፈት፣ ቲቶ ላይ፣ ብሉይ ኪዳን ላይ ክፈት። ቅድም አግኝተኸዋል እኮ። ኦ ኦ ኦ።
እኮ አሁን ላይ ያሉት
አሳየን። ቆይ አዙሮ፣ ቆይ አዙሮ፣ መጀመሪያ ወደ ስልኩ አዙሮ። ከዛ በጣም በጥግ ያለውን ሶስት ሶስት ተጫኑ።
No, no፣ ይቅርታ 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 ይቅርታ፣ ይኸው።
ችግር የለውም። ከዛ
እሺ ስንተኛ ነገሥት? እስኪ አንድ ቀጥ አድርጎ ቢይዘው አሪፍ ነበር። ተሼ።
አቤት።
ይሄ ይሄ አይደለም።
የሰማሁ ነው።
እሺ ይሄ ወደ ምናምን ሰዎች ነው። እንትን ሰረዙን ተጫነው በእንትን በኩል ያለውን ይሄ አማርኛ 1954 የሚለው ስር ላይ አጠገብ ጋር
አሪፍ ነበር።
ማውጫው።
Okay።
አሳየን፣ ከዛ አሳየን እስቲ።
ይኸው ሰረዙን ተጭኜዋለሁ።
ከዛ እንትን የመጽሐፍ list መጣልህ፣ የመጽሐፍ ዝርዝር መጣልህ። ከዛ
አ አ አ
ከዛ በኋላ ከታች ደግሞ አዲስ ኪዳንና ብሉይ ኪዳን የሚል አለ ከታች።
አግኝቼዋለሁ። አዲስ ኪዳን ነው ያደረኩት አሁን።
ብሉይ ኪዳን እናድርገው። ብሉይ ኪዳን የሚለውን ንካ።
እሺ okay፣ ይኸው ነካሁት።
ከዛ ስትነካው ላይ እነ ዘፍጥረት፣ ዘጸአት ምናምን የሚሉትን ተዋቸው። ከዛ መጽሐፈ ኢያሱ የሚል አለ። ከዛ መጽሐፈ መሳፍንት የሚል አለ፣ ተወው። መጽሐፈ ሳሙኤል የሚል አለ፣ ተወው። ከዛ መጽሐፈ ነገስት ካልዕ የሚል አለ። መጽሐፈ ነገስት ካልዕ። መጽሐፈ ነገስት ካልዕ።
እሺ።
ነካ፣ አገኘኸው?
መጽሐፈ ምሳሌ፣ መጽሐፈ መክብብ፣
እዛ አይደለም፣ ከፍ ብለህ
መጽሐፈ ነገሥት ቀዳማዊ ነው።
እያነበብክ ሂድ ሂድ። አይደለም፣ ከዚ ካልዕ ካልዕ የሚል።
እሺ አገኘሁት። አዎ።
ከዛ ቁጥሮች መጣው። ሁለተኛውን ነካ።
ከዛ ሁለት ላይ ገቡ። እንዲህም ሆነ ኤልያስን በአውሎ ነፋስ ወደ ሰማይ
አሁን ወደ ታች ወረድና ቁጥር 23።
በወደደ ጊዜ ኤልያስም ከኤልሳ
23ን አንብብልን። አሁን በቃ አሁን ቁጥር 23ን አንብብልን። በቃ
እ?
ቁጥር 23ን አንብብልን። ዝቅ በልና ቁጥር 23።
ንጉሥ ሰለሞን ከሚለው
ለምን እንዳለ ባነበውስ?
እንዳለማ በጣም ጊዜ ስለሚገልብን ወደ ታች ዝቅ በልና ቁጥር 23 አንብብልን።
ጊዜ አይገለብህም፣ ጊዜ አይገለብህም።
አሁን
ከታች ሳትጀምር፣ ይኸውልህ፣ ከላይ ሳትጀምር ከታች መቋጨት አትችልም።
እኮ በቃ አንዴ አንብበውና ከዛ አውዱን ትነግረናለህ። ቁጥር 23 አንብብልን።
ይህንን ባነበውስ ምን አስደነቀ?
ችግር ታነብልናል። ቁጥር 23 እስካሁን እየፈለግን ያለውን ቁጥር 23 ስለሆነ ቁጥር 23 አንብብልንና
እሱን ተወው፣ እሱን ተወው።
እንደ እስካሁን ደርሰህ እስካሁን እኮ እሷን ፍለጋ መስሎኝ አይደል? እንደ እስካሁን ድረስ የታገለ የነበር ነው። ስለዚህ ቁጥር 23ን እዚህ አንብብልን። አይልም አላልክም? I don't know፣ እንደዛ ብለህ ይሆናል። አይልም ብለህ ነበር።
እምልህ ትርጉም አንተ ትርጉም አይደለም እኔን ሊተረጉምልኝ የሚችለው።
አንብብልን እስኪ እሺ አንብብልን፣ አንዴ አንዴ ብቻ አንብብልን። አንዴ ብቻ አንብብልን።
አንዴ ስማ፣ ስማኝ።
ይሄ ቦታ እኮ ምናምን
የእግዚአብሔር ቃል ነው። አንብብልን።
እኔ የምልህ ስማኝ፣ እሱ አንብብልህ።
ሁሱ አለ።
ሊያወጣ ወደደም፣ ከኤልያስም ከኤልሳዕ ጋርም በገሊላ ተነሳ።
አንድ እያነበበ ነው።
ቁጥር 1 ነው። ቁጥር 23ን አንብብልን።
23 ይነጋል እኮ በዚህ አነባበብ።
በቤተልሔም የነበሩ ነቢያት ልጆች ወደ
ቁጥር 23ን አንብበው።
እ?
ቁጥር 23ን አንብበውና እሺ ወደ አንድ ትመለሳለህ። ችግር የለም። ቁጥር 23 ምን ትላለች?
ካሜራ ክፈት፣ ከፍቶ ያሳያል።
እሺ ቁጥር 23 ላንብብልህ ለአንተ።
አይ።
ያ ግን መድረክ የለውም። ከዚያም ወደ ቤተ መጣ፣ ቤተልም መጣ። ቤተል ምንድን ነው? የእግዚአብሔር ቤት ማለት ነው።
እሺ።
መንገድም ሲመጣ ብላቴኖቹ ከከተማይቱ ወጥተው አንተ መላጣ፣ አንተ መላጣ፣ አንተ መላጣ ብለው አፌዙበት። 24 ዘወርም ብለው አያቸው። የእግዚአብሔርም ሰው ረገማቸው። አቤት ውሱ በጣም በአንተ ቤት ጥሩ issue ይዘህ መጥተሃል። በጣም
ልጆቹ እኮ ተጎዱ። እሺ መላጣ ማለታቸው ከዱር ሁለት በጎች ወጥተው በሏቸው ይላል።
ውሱ ውሱ
አሁን አነበብኩ አይደል? አንተ መላጣ ይላል አይደል ቃሉ?
ስማኝ፣ መሐመድ ልጠይቅህ concept ጥያቄ ነው። እኔ ጠይቀኛል።
አይ እሺ ጠይቅ።
አንተ እዚህ ጋር ያለው የሙስሊም ማህበረሰቡን በምን ደበቅከው መሰለ? በዚች አረብኛ በምትባል ቋንቋ አንተ በአስረዱህ ቋንቋ ደብቀ ሰዎችን ብደብቅ አንተ እርግጠኛ ነኝ ምንድን ነው ጥሪም ቀርቦልሃል፣ ጥሪም አክባሪ አይደለህም። ተረዳኝ። ጥሪ አክባሪ አይደለህም። ብታከብር ለአንተ ለምትላቸው ሰዎች እልህ ይዞህ መሐመድ ምን ይላል በአንድ እንትን ላይ ሱራ ውስጥ 47 ላይ እንትን ላይ ነበረ። በእናትህ oh my God ማናት ፋጡማ እንትን ከዲጃን ሰብስ
አንተ መላጣ አንተ መላጣ ውጣ፣
አንድ ቆሻሻ የሚደፉ አገኘሁት።
አንተ መላጣ ውጣ።
እሱ እኔ መላጣ ነኝ።
ብትመለከቱ በመጽሐፍ ቅዱስ ቃል እንዳቻ ነው።
እንደ ትልቅ ሰው እናውራ። እሺ ጥያቄ ካለ ጠይቅ። እሺ በእስልምና ላይ ጠይቅ።
እሺ ቶ ክርስቶስ ነብይ ነው ለአንተ ጌታ አይደለም። Exactly.
እንደ መጽሐፍ ቅዱስም ነብይ ነው። እንደ መጽሐፍ ቅዱስም ነብይ ነው።
ቆየኝ ልንገርህ፣ ነብይ አይደለም ጌታ ነው።
ነብይ ነው። መጽሐፍ ቅዱስን አትካድ። መጽሐፍ ቅዱስ ላይ ነብይ እንደሆነ ተቀምጧል።
የዓለም ቤዛ ነው፣ ለዓለም መድኃኒት የሆነው ጌታ ለአንተም ለእኔም የተሰጠ
መጽሐፍ ቅዱስ ላይ ላሳይህ ማስረጃ፣ መጽሐፍ ቅዱስ ላይ ላሳይህ ማስረጃ ነብይ ነው።
ነብይነቱን አሳየኝ።
እሺ ማቴዎስ ወንጌል ምዕራፍ 11 ምዕራፍ 21 ቁጥር 11 ላይ ግለጥ። ዓመት ይፈጃል። ማቴዎስ ወንጌል ምዕራፍ 21 ቁጥር 11።
እሺ፣ ማቴዎስ ወንጌል፣ okay። ይኸው ገብቻለሁ።
አንብበው።
ንገረኝ። ማቴዎስ ወንጌል
ምዕራፍ 21 ቁጥር 11።
ምዕራፍ 21 ቁጥር 11። እሺ፣ ምን ይላል?
አንብበው፣ ምን ይላል?
ምንድን ነው የሚለው? ይኸውልህ፣ ቆይ ስማኝ ላንብብልህ።
እሺ።
ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይቱ ወደ ቤተ ፋጌ ሲደርሱ ያንን ኢየሱስ ደቀ መዛሙርት ሁሉ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደርም ሂዱ። በዚያም ጊዜ የታሰረችን አህያ ውርንጭላይቱ ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። 3 ላይ ማንም እና አንጻች ቢላቸው ለጌታ የሚያስፈልጋትን ሁሉ ወዲያውም ያስረዳቸዋል። ቀረ።
ቀጥል ቀጥል ቀጥል፣ ገና ነው። 11 እኮ ነው አንብብ ያልኩህ። አንተ ግን ላይ ጨምረህ ጀምር፣ ችግር የለውም። 11።
ለጽዮንም ልጅም እነሆ ንጉሥሽ የዋህ ሆኖ በአህያና ላያና በአህያይቱ ገልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢያት እንደተጻፈው ይፈጸም ዘንድ ይህ ሆነ። በደቀ መዛሙርቱ ከሄደው ኢየሱስ ወደ ደቀ መዛሙርቱ የሄደው ኢየሱስ እንዳዘዛቸው አደረጉ። የጌትነቱ ጌትነት እየገለጸ ነው። ይህ አህያይቱና ውርንጭላይቱ አመጡለት። ልብሳቸውንም በእነርሱ ላይም ጫኑ። በተቀመጠባቸውም ሕዝብና በእጅ
ሁሱ ግን ወደ ቀጣዩ ከመሄዱ በፊት እዚህ ጋር አህያና ውርንጫይቱን ተቀመጠባቸው።
እና
እንዴት ነው የተቀመጠባቸው? አህያና ውርንጫ ላይ?
በውርንጭላይቱ ነው አይደል? ሄደው መጀመሪያ
ሁለቱም ላይ ነው የተቀመጠው።
Okay፣ ሁለቱ ላይ ተቀምጧል።
ተቀመጠባ አመጡለት፣ ተቀመጠባቸው ነው የሚለው።
እግዚአብሔር አብና ጌታ ኢየሱስ መድኃኒታችን ኢየሱስ ክርስቶስ አንድ ላይ ተቀምጠዋል። በመለኮትም ቢሆን መለኮታዊ ፍቅራቸውን ሲገልጹ ልበልህ በአንተ አስተሳሰብ አሁን
እንደዛ እሺ፣
አህያይቱና አህያ አይደለች እንዲህ ውርንጭላይቱ። አሁን ይህ እናንተ ላስረዳ።
እሱን አይደለም፣ አህያና ውርንጫ አመጡለት።
አንተ በእናትህ
እሺ ቆይ፣ አህያና ውርንጫ ተሄተሽ ቆይ አህያና ውርንጫ ከዛ ተቀመጠ
አንተ ኧረ ዝም በል። አህያይቷ ውርንጭላይቱ ውርንጭላ አህያ
እኮ አህያ
ቡኬር።
አህያዋ ውርንጭላ አይደለችም ወይ? ውርንጭላዋ አህያ አይደለችም?
ሁለቱን ያመጡለት፣ አህያና ውርንጫ አመጡለት፣ ተቀመጠባቸው።
ያላችሁ ምን ነበር? እዚህ ጋር ያላችሁ ምን ነበር?
አትናደድ።
የአህያ ውርንጭላ ነው።
የአህያይቱ ውርንጭላይቱ ይዛችሁ ኑ ብሎ አዛቸው ይላል።
ውርንጭላ ነው።
እሺ፣ አሁን ሁለቱ ናቸው አብና ወልድ ናቸው የተቀመጡበት ነው ያልከና አሁን
No፣ በእናንተ አስተሳሰብ ነው የምልህ። በእናንተ ይህ
የአህያ ውርንጫ እኮ ነው የመጣው።
በምትራመዱ
ይሳቅ፣ አንድ mute አድርግ አንተ።
አቂዳችሁ ሁላ ምን እንደሆነ አይታወቅም። አንተ እኮ እኔ ጥያቄ በአንተ ቤት ገብቼ እንትን ብል mute ታደርገኛለህ ወይም ደግሞ block ታደርገኛለህ።
አንብብልኝ። ቆይ፣ ምንድን ነው ያመጣው?
እርግጠኛ ነው እሱ።
ይቅርታ፣ block አድርጌ ያለሁኝ እኮ አሁን ራሱ block አድርጌ ነው እያወራህ ያለኸው፣ mute አድርጌ ነው። አሁን ወደ መልስ
Block አድርገኝ mute አድርገህ አንተ ልንገርህ፣ አንተ የሙስሊም ጀግና ከሆንክ ማለት ነው
block ህን አነሳለሁ። አሁን ወደ
ስማኝ፣ የሙስሊም ጀግና ከሆንክ አንተ እፎይ ጋር ሄደህ ሰርተህ ሙስሊም ወንድሞችን አኩራቸው፣ አኩራቸው። ወንድ ከሆንክ አችልም፣ አችልም።
እሺ።
እውቀትም ብቃትም የለህም። በአረብኛ በተጠበቀ ቋንቋ
ጥያቄው ማለት ነው።
ለምን አስፈረዳችሁት? ليش ለምን አስፈረዳችሁት? እያወራ የጨረስ ችግር የለም። እኔ እያወራ ዝም እያልኳቸው ነው አይደለ? خلوهم አላህና መልእክተኛውን እስካልተሳደቡ ድረስ የዛኔ እኔ ራሱ አወርዳቸዋለሁ። ከኔ ጋር ከሆነ ግን ወሬያቸው ተዋቸው። እሺ፣ ሄዱና ጥሩት አልኳችሁ። ጥሩት፣ እዚህ ይምጣና ስለ እስልምና እንደፈለገ አውራ። በቀጣይ ቀን ደግሞ እኔ እሱ ቤት እሄዳለሁኝ። ክርስቲያኖች እየሰማችሁ ነው። በቀጣይ ቀን እኔ እሱ ቤት እሄዳለሁ፣ ወላሂ እሄዳለሁ።
ሄዱና እሱ አምጥቶ እዚህ ጋር ይቀደድ። በ host አታወሩም ወይ? በደንብ አድርገን አውርተናል ከዚህ በፊት። ሂዱና ቪዲዮን ተመልከቱ። ማስረጃም ጣልኩት ለተናገረው ንግግር ማምጣት አልቻለም፣ አቃተው። አላህና ነቢይ ሰለላሁ ዐለይሂ ወሰለም ተሳድቦ ወጣ በ host። Okay፣ እንደዛ ደቂቃ እየሰጠነው 20 ደቂቃ ቁጭ ብሎ ረሱልን ሲሳደብ ይዝለፍ እንደፈለገ ያለው እናንተ የፈለገ። ይሄ እኮ ጀግንነት እኮ አይደለም። ጀግና ብሎ ማለት ያ እውነት ነው ብሎ ከተናገረ እቤት መጥቶ፣ እኛ ቤት መጥቶ ይሄን ነገር መናገር። እኔም እቤቱ እሄዳለሁኝ አልኳቸው። በሚቀጥለው ቀን ወላሂ ላዚም ቀጥታ እሱ ቤት እሄዳለሁ። ስለ ክርስትና ሄዱና እንደዚህ ብሏል ብላችሁ ንገሩት። እሱ እዚህ ከመጣ ፍጻሜው እንደሚሆን ያውቀዋል። እዛ የሚቀደደው ነገር አንድ የለም። ሐዲስ ላይ የሚያወጣቸው ሐዲሶች፣ የሚናገራቸው ሐዲሶች ላይ ገብቷቸዋል። በውስጥ ከሆነ ግን 20 ደቂቃ ይወስዳል። ከፈለገ ጸጥ ብዬ አዳምጣለሁ። አንተ አትናገረውም። ከዚያ ያወራል፣ እኔም አወራለሁ። እሱ ያወራል፣ እኔ አወራለሁ። ይሄ አያስኬድም። እንደዚህ ውሸቱን ለመያዝ ነው አይደለ የሚናገረው? አዎ፣ እዚህ ይምጣና እንዳለ የሚናገራትን እንትን ይበላል። ከዛ እኔ ደግሞ እኔ ቤት መጥቶ አይቀርም። እኔ ደግሞ በቀጣይ እሱ ቤት ይሄድለታለሁ። ይሄ ነው ወንድነት ብሎ ማለት። ቦታች አለ አይደለ? የፈለግከውን ደቂቃ ወስደህ እንደፈለግክ መናገር ይሄ ጀግነት አይደለም። ይህንማ ማንኛውም ሰው መጥቶ በዚያ host መጥቶ አልይዘውም፣ አልከለክለውም፣ አታስቆመውም፣ እንደፈለገ ያወራል። እውነት አለኝ የሚል ካለ መጥቶ እዚህ ጋር ኢስላምን ይተች። በእስልምና ላይ የሚነሱ ማናቸውንም ቁርአናዊ ሐዲሳዊ ጥያቄዎች ካሉ እዚህ መታችሁ እንትን ማለት ትችላላችሁ። ቦታችሁ አለ። ቢሞት ግን ሙስሊሞች ቤት አይገባላችሁ። እንደው ግደሉት። የዛኔ ፍጻሜው ነው የሚሆነው። ሞትና ትንሳኤውን አይቶ ነው የሚሄደው። እዚህ ገብታችኋል አይደል? ያ ነው፣ ያ ነው፣ ያ ነው፣ ያ ነው፣ ያ ነው።